11ኛው ጥያቄ፣ ሁል ጊዜ ጁምዓ ዕለት ከሱብሒ በኋላ ወይም ከአንድ ሰዓት በኋላ ማይክሮፎን ቁርአን መክፈት እንዴት ይታያል? ከዚህ በተጨማሪም ሁልጊዜ ኢማሙ ኹጥባ ለማድረግ እስከሚገባ ድረስ ዳዕዋ ማድረግስ እንዴት ይታያል ለሚለው ምላሹ ሁለቱም ኺላፎች ናቸው። ሁለቱም ኺላፍ ሰዋብ። አንደኛው በል እንደውም አንደኛው ያኔ የተከለከለ ነው። የተኛው ሁሌ ዳዕዋ ማድረጉ በል ሁሌ አይደለም፣ አንዳንዴ ዳዕዋ ማድረጉ ራሱ የተከለከለ ነው። ነሃ ነቢዩ ሰለላሁ ዐለይሂ ወሰለም አን ተሐሉቅ የውም አልጁምዓ ቀብለ ሰላህ። ነቢያችን ሰለላሁ ዐለይሂ ወሰለም ጁምዓ ዕለት ከሰላት በፊት መሰባሰብን፣ ሐለቃ ሰርቶ መቀመጥን፣ በዚህ አይነት መልኩ እንትን ማድረግን ከልክለዋል። በዛ ላይ ደግሞ ጁምዓ ዕለት ኹጥባው ላ ዩጀዱ ኢላ ኹጥበታን፣ አንድ ወቅት ላይ ሁለት ኹጥባዎች ብቻ ናቸው ያሉት። አማ ይህ ሰው ኹጥባ ሳይመጣ በፊት ኹጥባ ያደርጋል። ይህ ነገር ተገቢ አይደለም፣ ሙኻለፋ ነው ለሸሪዓ። አማ ብንስባ ቁርአንን መክፈቱ መስጂድ የመጡ ሰዎች ቁርአን መቅራት አይችሉም። መስጂድ የመጡ ሰዎች ሰላታቸውን በትክክል መስገድ አይችሉም። ወሃዛ ኺላፉ ሀዲይ ነቢይ ሰለላሁ ዐለይሂ ወሰለም። በማይክራፎን ቁርአን ይከፍቱና ውስጥ ያሉትን ሰዎች እዝዓጅ ያደርጋሉ፣ አዛ ያደርጋሉ። ቁርአንን መክፈት አዛ ነው ወይ ሊል ይችላል። ነአም፣ ሰዎች መቅራት እየፈለጉ አንተ ሸሪጥ ትከፍታለህ። ይሄ ነገር እዝዓጅ ነው ለሰዎች። ቁርአኑ አይደለም እዝዓጅ የሚያደርገው፣ ቁርአኑ ሳይሆን ሰዎችን አዛ የሚያደርገው የሰውየው ድምፅ ነው። የቃሪኡ ድምፅ፣ የሙሰጅላው ድምፅ ውስጥ ያሉትን እዝዓጅ ያደርጋቸዋል፣ አዛ ያደርጋቸዋል። ለራሳቸው ተደቡር አድርገው እንዳይቀሩ ያደርጋቸዋል። ይህ ደግሞ በዲናችን የተከለከለ ነው። ሊአነ ነቢዩ ሰለላሁ ዐለይሂ ወሰለም የቁል ላ የርፈዕ ባዕዱኩም ዐላ ባዕድ ፈኩሉኩም ዩናጂ ረበሁ። ያኔ ቁርአንን በመቅራት አንደኛው ከፊሉ ከፊሉ ላይ ድምፁን ከፍ አያደርግበት፣ አዛ አያደርገው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ በቁርአኑ ሳይሆን በድምፁ። ስለዚህ ባረከላሁ ፊኩም፣ ይህ ነገር ሊሆን አይገባውም። ሰዎች መስጅድ መጥተው ቁርአን በራሳቸው እንዲቀሩ ሙሰጅላውን አጥፉላቸው። ሰዎች መጥተው ይቅሩ። እሳቸው ሰዎች መጥተው ይስገዱ፣ አላህ የጻፈላቸውን። ሰዎች መጥተው አዝካር ያደርጉ፣ ሰዎች መጥተው እስትግፋር ያደርጉ። አማ ሁሌ ሙሰጅላ ከፍቶ በዚህ አይነት ነገር ላይ መቆየቱ ተገቢ አይደለም። هذا خلاف هدي النبي صلى الله عليه وسلم والله أعلم።